ስለ ስዕሏም የሚወራ ነገር አለ።
ስዕል አድኖ አሁን ያ የሚወጣው ስዕል አድኖ እንዳየኸው እሱ ምክንያቱም ብዙ እሱ ስዕል አድኖ ከእሳት የተረፈ ስዕል አድኖ ነው። አጋጣሚ ስውሯ ማርያም ገዳም ላይ ሙሉ የእቃ ማስቀመጫዎች የሚቀመጡበት ሲቃጠል የስውሯ ማርያም የእመቤታችን ስዕል አድኖ ግን ተርፎ ነበርና እና አንድ መስቀል የእብነበረድ መስቀል አብሮ ተርፏል። እሱ ስዕል አድኖ እንግዲህ ብዙዎችን ሲወጣ ልክ አጋንንት ከአጋንንት ከብዙ እስራት ይፈታሉ። ሁል ጊዜ እሁድ እሁድ ገዳሙ ላይ እሱ ስዕል አድኖ ይወጣል። እንዲሁም ደግሞ አሁን ካየህ የእሷ ቀን ምስክርነት አይታለቀነዋል። ብዙ ሰው ከኤችአይቪ ከብዙ ነገርና ልክ እንደ ቃል ኪዳን ነው፣ ላላስምረው ደጄን አላስረግጠውም ትላለች። ሰዎች እዛ ገዳም ላይ እንደመጡ ወላዲተ አምላክ ወዲያው ጥያቄያቸውን የምትመልሰው፣ እንዲሁም ደግሞ በራእይ እየተገለጠች ድነሃል ልጄ ድነሻል ሂጂ እያለች ብዙዎችን ሸኝታለች። በቃ አይ even አሁን በተለይ በጣም በብዛት የሚመጡት ካንሰር ታማሚዎች chemo ጀምረው በቃ 3 ወር ነው የቀራችሁ ቤት ተቀመጡ ተብለው፣ ግን በቅቤ እምነት፣ ቅቤ እምነት ሲባል ሌላ ነገር ሳይሆን እዛ ሀገር ያለው ሕዝብ ስለቱ ሲሰምርለት ላሞቻቸው ምናምን አልወልድ ሲላቸው ይሳሉና ይወልዱላቸዋል። ሲወልዱላት ያንን እንደው ለእሷ የሚያመጡላት እምነት ቅቤ ሲያመጡለት ያ ቅቤ ጸሎት ይደረግበትና ለምእመኑ ሲሰጥ ድህነትን እያስገኛለሁ። እንዲሁም ደግሞ ስዕል አድኖ አለ፣ ትንሿ ስዕል አድኖ ገዳም ውስጥ ያለው፣ እሱን ደግሞ እየተሻሹ ከኩላሊት በሽታ በብዛት ገዳሙ ላይ ማለት ሳልናገር ባልፈው ቅር የሚለኝ ነገር ምንድነው? ሁሌም እሁድ እሁድ ከሚመጡት ሰዎች መሀል እመቤታችን አንቺም የነበርሽ ቀን ነበረ። ሁሌም በራእይ ሁለት ሰው ሶስት ሰው ይመጣል። እንዴት ነው የሚመጣው? ሌሊት ላይ ወይ በሆነ አጋጣሚ አያውቋትም። ስውሯ ማርያም ሲባል ሰምተውም አይተውም አያውቁም። እና የሆነ በሽታ ወይ ታሞ ምናምን ነው በብዛት ወንዶችም ሴቶችም ነው የሚመጡት። መዳኛሽ ልጄ ልጄ ስውሯ ማርያም ገዳም ነው፣ የት ነው ሲሏት በእንዲህ በራእይ ሲመላለስ ማለት ነው፣ በዛፍ የተከበብኩኝ አረንጓዴ ቢጫ ቀይ የሆነ ቤተ መቅደሴ ተራራ ላይ አለው ነይ መዳኛሽ እዛ ነው። ከዛን ይሄ ገዳሜ ላይ ስርዓት አለ። ልክ ሲገቡ ይደነግጣሉ። ገዳሟን ሲያት በራእይ ያዩት ሁሉ ነገር ሲያት ድንገት social media ላይ በሰው በሰው አፈላልገው ይመጣሉ። ለምሳሌ ሙስሊሞች አጋጣሚ መጥተው ነበር የዛሬ 3 ወር ገደማ፣ አያውቋትም። በራእይ ልጅ መውለድ አልቻሉም። ኑ ስውሯ ማርያም ገዳም ኑ፣ ግድ የለም ሃይማኖታችሁን አትቀይሩ፣ እምነቴን ተጠቀሙት፣ ጸበሌን ተጸበሉ፣ እኔ ግን በልጅ ባርካቸዋለሁ አለች። እንደ ቃሏም እንዳለችው አሁን ነፍሰ ጡር ሆናለች ሚስትየውና እጅግ ተነግሮ የማያልቅ ድንቅ።